ሰላም፣ እንግዲህ የምናየው አሁን አዲስ የተሰራው በኮሪደር ልማት የተሰሩትን አካባቢዎች ነው። በተለይ የውስጥ ለውስጥ መተላለፊያው መንገዶች በጣም ደስ ይላሉ። ደረጃውን የጠበቀ ነው። የእግረኛው መንገድ፣ የብስክሌት መንገዱ እና ሁሉም። እና ይህ እንግዲህ የምናየው የአፍሪካ የንግድ ማዕከል ነው ተብሎ አዲስ የተመረቀው ማለት ነው። በጥሩ ሁኔታ ተሰርቷል። እዚህ ጋር የአፍሪካ ህብረት ይላል፣ የንግድ ማዕከል እና መኪና ማቆሚያ ያለው ማለት ነው ከስር። በተለይ ይሄ ድሮ ጭቃ ምናምን ጭቃ እናያም። በነገራችን ላይ አሁን ይሄ ጥሩ ነገር ነው። በ positive የማየው መሬት ላይ ጭቃ ማየት ቀርቷል። ጭቃ አካባቢ በሙሉ በሳር ተሸፍኗል። ይህንን ጥሩ ጥሩ ነገር ሲሰራ ማመን አለብን እና የድሮ በጭቃ መጨማለቅ በየመንገዱ ላይ ምናምን የለም። Everywhere ጭቃ ነገር ያለበት ቦታ ሁሉ በሳር ተሸፍኗል። ይሄ በጣም ያየው positive ነገር ነው። ግን እኔ ሁል ጊዜ የምለው ምንድን ነው፣ ዛፎች ለምንድን ነው እንደዚህ አይነት ትንንሽ ጭራሮ የሆኑ ዛፎች የሚተከሉት? ለምንድን ነው እንደ ድሮ እንደነበሩት፣ ከዚህ በፊት እንደነበሩት እንደተቆረጡት አይነት ዛፎች የማይተከሉት? ያ ነው የእኔ ጥያቄ፣ ትንሽ ግራ የገባኝ። ምናልባት ከተማውን እንዳናይ ያደርገናል ነው። ከተማው ዛፍ ስላለ የትም ዓለም፣ አሁንም ያለሁበት ዓለም ዛፍ፣ ትልልቅ ዛፎች በጣም ወሳኝ ናቸው። በተለይ አሁን ክረምት ስለሆነ ምናልባት ብዙ ላይታወቀን ይችላል። አሁን እንግዲህ ጠብቆ በበጋ ላይ ሰው እንዴት እንደሚቃጠል በሙቀት፣ ምክንያቱም አሁን ምንም አይነት እንደ በፊቱ የሚከልልለት ዛፍ የለም። ትልቅ የጥላ ዛፎች የሉም። በሙሉ እነዚህ ጭራሮ የመሰሉ ዛፎች እና ዘንባባዎች እንኳን ይሻላሉ። እነዚህ ግን ትንንሽ ዛፎች፣ የማያድጉ ዛፎች፣ በሚያድጉ ዛፎች፣ በጣም ለጥላ የሚሆኑ ዛፎች መተከል አለባቸው። እንዳውም አሁን በተለይ የካርቦን ዳይኦክሳይድ እና የካርቦን ሞኖክሳይድ ብዛቱ አዲስ አበባ ውስጥ ሊጨምር ይችላል ብዬ ነው የምገምተው። ምክንያቱም በፊት ያንን አምቆ የሚይዘው ያ ትልቅ ዛፍ ነበረ። የካርቦን ዳይኦክሳይዱን፣ የካርቦን ሞኖክሳይዱን፣ የጭሱን ሁሉ ብክለቱን የሚይዘው የትልቅ ዛፍ ነበር፣ እያመቀ የሚይዘው ማለት ነው። አምቆ ይዞ ወደ መሬት የሚቀብረው ማለት ነው። እና አሁን እነዛን አይነት ትልልቅ ዛፎች እስካሁን ድረስ አላየውም። I don't know፣ ምናልባት እነዚህ ዛፎች ያድጉ ይሆን አላውቅም። ካደጉ እሰየው ነው። በተለይ እኔ በጣም ላሳስብ ወይም ደግሞ ሊሆን ይገባል ብዬ የምገምተው ምንድን ነው፣ በዚህ በእግረኛው መንገድ ላይ፣ በ walkway ው ላይ ልክ እንደ በፊቱ ትልልቅ ዛፎች መተከል አለባቸው። አሁን አብዛኛው walkway ዎች ላይ የሉም፣ ዛፎች አናይም። በሙሉ ተነስተው የእግረኛ መንገድ ንጣፍ ብቻ ነው ያለው። ያ ጥሩ ነው ብዬ እኔ አልገምትም። በእኔ አመለካከት፣ በራሴ አመለካከት እዛ አካባቢ ላይ ልክ እንደ በፊቱ በ30 ሜትር ርቀት፣ በ40 ሜትር ርቀት ላይ በእግረኛው መንገድ ላይ ዛፎች መተከል አለባቸው። ያ ሲሆን ነው ትክክለኛ ንጹህ አየር፣ ያልተበከለ አየር፣ ከተማዋን የማይበክል አየር ልናይ የምንችለው እና ይሄ ነገር በጣም መታሰብ አለበት። እዚህ ጋር አሁን በጣም ደስ ይላል። በዚህ ውስጥ ሰዎች እየተናፈሱ እያዩ ይሄዳሉ። እንግዲህ እነዚህ ዛፎች እንኳን አሁን ዛፎች አንላቸውም፣ ምክንያቱም እንግዲህ ገና የተከሉ ስለሆኑ ሊያድጉ ይችላሉ። በዛ ላይ ምንም የምለው ነገር የለም። በዛ ላይ ምናልባት ወደፊት የምናየው ነገር ይሆናል ማለት ነው። ወደፊት የምናየው ሊሆን እንደሚችል ነው የምገምተው። ምክንያቱም በአሁኑ ሰዓት እነዚህ ዛፎች ያድጋሉ አያድጉም የሚለውን ነገር ማወቅ አንችልም። እኔ በበኩሌ ማለት ነው። አሁን የተከሉት ሰዎች ሊናገሩት ይችላሉ። የሚያድግ ከሆነ ምናልባት በ comment ላይ ቢጽፉልኝ ደስ ይለኛል። ያው የሚያድጉ ዛፎች ናቸው፣ አሁን ገና ስላላደጉ ነው። የሚያድጉ ዛፎች፣ ትልቅ ዛፎች ከሆኑ ጥሩ እና ሁል ጊዜ ትልቅ ዛፎች ለጥላ የሚሆኑ፣ ብዙ ቅጠል ያላቸው፣ የተበከለውን አየር አምቀው ሊይዙ የሚችሉ አንድ ያ ነው። አንዱ ትልቁ ነገር ያ ነው። ሁለተኛው ነገር ደግሞ በተለይ በ walkway ላይ ፀሐይ direct እንዳይመታው ህዝቡን ማለት ነው። በየ walkway ላይ ዛፎች እንደገና ተመልሰው መተከል አለባቸው። ድንጋይ ንጣፍ ብቻ መሆን የለበትም። እነዛ ዛፎች ደግሞ ሲተከሉ ከስር በድንጋይ መሸፈን የለበትም እንትናቸው ማለት ነው። Root ኣቸው አፈር መኖር አለበት። ብዙ ጊዜ ደጋግሜ ነው የምናገረው። 1.5 ሜትር በ1.5 ሜትር አፈር መሆን አለበት ማለት ነው ታቹ። ወይም ደግሞ ሳርም ልክ አሁን እዚህ ላይ እንደምናየው ሳር ሊኖረው ይችላል ከስሩ ማለት ነው። ግን 1.5 በ1.5 ዙሪያውን ማለት ነው ሜትር በ1.5 ሜትር በ1.5 ሜትር ዙሪያው በድንጋይ ያልተሸፈነ ሊሆንለት ይገባል ዛፉን። ያ ሲሆን ነው የእግረኛውን መንገድ አይፈነቃቅልም፣ የእግረኛውን መንገድ አያበላሽም። Normally root ኡ ወደ ታች፣ ስሩ ወደ ታች ቀጥ ብሎ ይሄዳል ማለት ነው፣ ምንም አይነት የእግረኛውን መንገድ ሳያበላሽ። እና በዛ ላይ በጣም መታሰብ አለበት ብዬ ገምታለሁ። በተረፈ የኮሪደር ልማቱ በቃ እዚህ ውጭ እንደምናየው እንዳውም የበለጠ ነው፣ የበለጠ ነው በጣም። ምክንያቱም እንግዲህ ያው በኮሪደር ልማቱ ምክንያት ቤቶች ስለተነሱ በቂ አስቦ ለመስራት በቂ ጊዜ ይኖራቸዋል ማለት ነው። የእግረኛ መንገዱን ለመስራት ወይም የብስክሌት መንገዱን ለመስራት፣ walkway ን ለመስራት በቂ ቦታ ይኖራቸዋል ማለት ነው። አሁን እኛ ውጭ የምናየው አንዳንድ ጊዜ የብስክሌት መንገድ ብለው የሚሰሩት ከመኪና መንገድ ጋር የተያያዘ ነው። ይከፍሉትና በመስመር ከፍለውት ብስክሌቱ በዛ ጋር ይጓዛል፣ መኪናው ደግሞ በላዩ ላይ ይሄዳል እና ይሄ ደግሞ አደጋ ሊፈጥር ይችላል። ግን እኛ ሀገር ግን እንደዛ አይደለም። አሁን ይሄ positive የማየው ነው። በእኛ ሀገር ለብቻው የብስክሌት መንገዱ ለብቻው ነው ያለው። Everywhere በብዙ ቦታ በምታዩበት ሰዓት የብስክሌት መንገዱ ከመኪና መንገዱና ከእግረኛው መንገድ ጋር ያልተያያዘ ለብቻው ያ ነው። ግን አሁን በብዛት Europe ውስጥ የምናየው እንደዛ አይደለም። የብስክሌት መንገድ ብለው ይሰራሉ፣ ግን ከመኪና መንገዱ ጋር የተጠጋጋ ነው። መኪናውን በላዩ ላይ ይሄዳል፣ ብስክሌተኛውን በላዩ ላይ ይሄዳል። እና እንዳውም ብዙ ጊዜ አንዳንድ ጊዜ ስናይ accident ኦች፣ አደጋዎች ይፈጠራሉ ማለት ነው። በዚህ በ Europe ም በአሜሪካ እንደዛ እንደዛ አይነት በቂ ቦታ የሌላቸው ማለት ነው። ስለዚህ አጋጣሚውን ተጠቅመው እንደዛ አይነት ነገር መሰራቱ ጥሩ ነው። ሌላው እንግዲህ እንደዚህ በኮሪደር ልማቱ ብዙም ቦታዎች እየፈረሱ የሚነሱ ከሆነ አዳዲስ መንገዶች መፍጠር፣ I hope አዎ የተፈጠሩ አዳዲስ መንገዶች አሉ፣ ግን ብዙ ወደፊት ህዝብ ሊበዛ ስለሚችል ያንን እንትን ብሎ አመዛዝኖ ወይም ያንን ገምቶ ብዙ እንደገና መንገዶች ደግሞ አዳዲስ መንገዶች በሚሰሩበት ሰዓት እንደገና ቤቶችን በዛ አካባቢ ላይ ይሰራሉ ማለት ነው። እና በጣም ተፈላጊ የሆኑ ቤቶችም ለመስራት የሚቻልበት ሁኔታ ይፈጠራል ማለት ነው። ስለዚህ ይህንን በማመዛዘን እንደገና ብዙ አዲስ አዲስ መንገድ ቢቻል ሰፋ ሰፋ ያሉ መንገዶች፣ ብዙ መንገዶችን መፍጠር ማለት ነው። አሁንም የተሰሩ የሉም ማለት አይደለም፣ የተሰሩ አሉ። ግን more more ደግሞ እንደገና ብዙ መንገዶች ቢሰሩ ወደፊት ከተማዋን እና የህዝቡን ብዛት ያሰበ ተደርጎ ስለሚሰራ በጣም ይጠቅማል ብዬ ገምታለሁ። እና እንግዲህ ይህን ነው የምናየው። አሁን እዚህ የእግረኛው መንገዱ ላይ walkway ላይ ነው ያለነው። እዚህ walkway ላይ በምናይበት ሰዓት በፊት በእንደዚህ walkway ዎች ላይ ዛፎች ነበሩ። አሁን ግን በ walkway ላይ ምንም አይነት ዛፍ አናይም ማለት ነው። እንግዲህ እስቲ እንመልከት። አሁን እዚህ ጋር እንደምናየው ምንም አይነት ዛፍ የለም። ሰዎች አሁን ክረምት ስለሆነ ላይታወቅ ይችላል፣ ግን በፀሐይ ሰዓት በጣም ሰው ይቃጠላል። የመኪናው ጭስ፣ የ carbon dioxide እና carbon monoxide ኡ direct ወደ ሰው አፍንጫና እንትን ውስጥ ነው የሚገባው። ምክንያቱም ትልልቅ ዛፎች ስለሌሉ ያንን ጭስ አምቆ የሚይዝ ነገር ምንም ነገር የለም። አሁን ባዶ ነው፣ ተጋልጧል ማለት ነው። እዚህ ጋር የምናየው ፎቆች እና የእግረኛ መንገድ መብራት ብቻ ነው፣ ዛፍ የለም፣ ምን የለም። ስለዚህ የሚመለከተው ክፍል፣ ይህንን ያደረገው ክፍል please እንደገና አስቦ ቢያንስ ቢያንስ በ30 ሜትር ርቀት፣ በ30 ሜትር ርቀት ዛፎች፣ ትልልቅ ዛፎች፣ እንዳልኩት መንገዱን አይጎዱትም። ምናልባት አንዳንድ ሰዎች ብዙ ጊዜ የሚያነሱት ምንድን ነው፣ የእግረኛው እዚህ ላይ ዛፍ ብንተክል የእግረኛውን መንገድ ያበላሻል ነው የሚባለው። ደግሜ ደጋግሜ ልናገር የምፈልገው ዛፍ ከስር በቂ ቦታ ካለው፣ አፈር ካለው፣ ከስሩ መተንፈሻ ካለው root ኡ በፍጹም ድንጋዩን አይፈነቅልም። የእግረኛውን መንገድ ድንጋዩን አይፈነቅልም። እንዳው ይህንን እንዳው ለማወቅ እንኳን በተወሰነ ቦታ ላይ አድርጋችሁ ሞክሩት። በተወሰኑ መንገዶች ላይ ይህንን ትልቅ ዛፍ ተክላችሁ ሞክሩት። ይፈነቅላል አይፈነቅልም የሚለው ራሳችሁ እንድታዩት ማለት ነው። ከዛ በኋላ ያን ከዛ እንትን በመነሳት ሌላም አካባቢ መትከል ስለሚቻል፣ እኔ ግን I guarantee you፣ በእርግጠኛነት ነው የምነግረው፣ በቂ ቦታ ካለው ዛፉ ከስር ማለት ነው፣ መተንፈሻ ካለው root ኡ ምንም አይነት የእግረኛ መንገዱን አይፈነቅልም። ስለዚህ በዛ ላይ ይታሰብ። አሁን እዚህ ጋር ታዩታላችሁ፣ ምንም ነገር የለም። አሁን ክረምት ስለሆነ አይታወቅም። ጨረሩም የፀሐዩም ሀሩር ቃጠሎም አይታወቅም። ግን አሁን በጋ ላይ ሲመጣ በእርግጠኝነት ከፍተኛ ችግር ነው የሚፈጠረው። በሰዎች የመተንፈሻ ችግር ውስጥ ሁሉ ችግር ሊፈጥር ይችላል። ዛፍ ስለሌለ አሁን ከመኪናው ከምኑ የሚወጣው ጭስ፣ አደገኛ የሆነው ጭስ፣ መርዛማው ጭስ ሁሉ ወደ ሰዎች አፍንጫና ትንፋሽ ውስጥ ነው የሚገባው። ምክንያቱም ዛፍ የለማ፣ እዚህ የሚከላከል ነገር ምንም ነገር የለም። ያ ነው እና በዚህ ላይ የሚመለከተው ክፍል አስቦ ከአሁኑ እነዚህ እዚች አካባቢ ላይ አንዳንድ ቦታዎች ጋር እዚህ ከብስክሌት ወይም እዚህ በአረንጓዴውም ሳሩ ባለበት ቦታ ሊሆን ይችላል። እዛም ቢሆን ጥሩ ነው። እዛም ጋር መትከል ይቻላል። ወይም ደግሞ በእግረኛው መንገዱ ላይ የቆፈሩ ይሄ የተነጠፈው ድንጋይ እየተፈነቀለ እዛ ላይ በ30፣ በ20፣ በ30 ሜትር ርቀት ዛፎች መተከል እንዳለባቸው ይሰማኛል። እና እስቲ በዚህ ላይ ምናልባት ልክ አይደለም ወይም ልክ ነው የምትሉ ካላችሁ፣ እኔ እንግዲህ ውጭ ካየሁት እና ከአንዳንድ ከማውቃቸው ነገሮች፣ በሙያውም ስላለኝ ከማውቃቸው ነገሮች በመነሳት ነው። እና በወገናችን በሕዝብ ላይ ችግር ከመፍጠሩ በፊት፣ ይሄ በተለይ መርዛማው ጭስ በየሰው አፍንጫ እየገባ ከማሰቃየቱ በፊት፣ ምክንያቱም መኪናዎች እየበዙ ነው፣ ኢንዱስትሪዎችም በዙሪያው አሉ። ያን ሁሉ አምቆ ሊይዝ የሚችል የነበረው ዛፍ ነው። አሁን እዚህ ጋር ተመልከቱ፣ ዛፍ የሚባል ነገር የለም። በእርግጥ ሳር አለ፣ ተተክሏል። ሳሩ በቂ አይደለም። ዛፍ ነው የሚያስፈልገው፣ ትክክለኛ ዛፍ፣ ትልልቅ ዛፎች በእግረኛ መንገዱም ላይ ሊሆን ይችላል፣ በዚህ ሳሩ በተተከለበትም ላይ ሊሆን ይችላል። እና ይህ ነገር እንዲታሰብበት አደራ እላለሁ። በተረፈ ኮሪደር ልማቱ በጣም ደስ የሚል ነው። በተለይ የብስክሌት፣ እኔ በጣም ከማደንቃቸው ነገሮች የብስክሌት መንገዱ ከሁሉም ጋር ያልተነካካ መሆኑ በጣም ደስ ይላል። በተለይ ደግሞ የወንዝ ዳር ዳርቻውን በጣም ነው የምናመሰግነው። በጣም ትልቅ ነገር ነው። ግን በወንዝ ዳር እንትኑ ላይ ደግሞ ልናሳስብ የምንፈልገው እንግዲህ አሁን ወንዙ ንጹህ እየሆነ ነው። ወንዙ ንጹህ እየሆነ በመሄዱ እንትኖች የነበሩ የወንዝ ውስጥ ነፍሳቶች ሁሉ ይመለሳሉ። አሳዎች ሊመለሱ ይችላሉ፣ እንቁራሪቶች፣ እንደገና ትልልቅ ዳክዬዎች፣ በጣም እነዚህ ነጫጮች ሁሉ ሊመጡ ይችላሉ። እንደተባለው ውሃው የሚገደብ ከሆነ እና በደንብ በቂ ውሃ ካለ፣ አሳዎች እዛ የሚኖሩ ከሆነ፣ የተለያዩ ህዋሳቶች በዛ ውስጥ ሊኖሩ የሚችሉ ከሆነ እና በእርግጠኝነት እንትኖች ይኖራሉ ማለት ነው። በእርግጠኝነት ዳክዬዎች ይመጣሉ። ከአውሮፓ እየተሰደዱ ወደ ኢትዮጵያ ነው የሚመጡት ማለት ነው። ምክንያቱም የእኛ ነፋሻማ አየሩ ወይ አየሩ ብቻ ሳይሆን ማንኛውም ሳሩ፣ ቅጠሉ ሁሉ የተመቸ ስለሆነ organic ነው። በጣም ሊመቻቸው ይችላል ብዬ ስለምገምት እየተሰደዱ ወደ አዲስ አበባ ወንዞች መግባታቸው አይቀርም። ወደ አዲስ አበባ፣ ወደ ህዳሴው ግድብ ሁሉ ይመጣሉ። ብዙ አዕዋፋቶች አይተናቸው ማናውቃቸውን አዕዋፋቶች ሁሉ ጠብቁ ይመጣሉ አሁን በዚህ በወንዙ ላይ፣ ምክንያቱም ወንዙ ጽዱ እየሆነ ነው። እዛ ላይ ለሚኖሩ አዕዋፋትም ሆነ እዛ ውስጥ በውሃ ውስጥ ሊኖሩ የሚችሉ ማንኛውም አይነት ህይወቶች በቃ ጠቃሚ ስለሚሆን ይመለሳሉ ማለት ነው። እና ዳክዬዎች ምናምን ስለሚመጡ ለዳክዬ የሚሆን፣ ለምሳሌ ዳክዬዎች እዛ የሚኖሩ ከሆነ እንቁላል መጣያ ያስፈልጋቸዋል። የተወሰነች ሁሉ ቦታ ላይ ድንጋይ በድንጋይ መካም የለበትም ብዬ ገምታለሁ። የተወሰነ በዛ በወንዙ አካባቢ ላይ ሳር ነገሮች፣ ቋጥኝ ቋጥኝ ነገሮች መተከል አለባቸው። ምክንያቱም እንቁላላቸው መጥተው ዳክዬዎች ዋኝተው ሲወጡ ሄደው እንቁላላቸውን የሚጥሉበት፣ እንደገና ደግሞ ከዋኙ በኋላ አሳቸውን በልተው ምናምን ካሉ በኋላ ሄደው ቁጭ ብለው ፀሐይ የሚሞቁበት ቦታ፣ በቂ ቦታ በወንዙ አካባቢ ሊኖራቸው ይገባል። ሁሉም ቦታ ላይ በድንጋይ መለሰን የለበትም ብዬ ገምታለሁ። በተረፈ የወንዝ ዳር ዳር ስራው፣ የዛ ልማት በጣም በጣም የሚደነቅ ነው። እንግዲህ ወደፊት አልቆ ለማየት በጣም ነው የምጓጓው እና ይህንን ነው ማለት የምንፈልገው። እና ስላያችሁኝ በጣም አመሰግናለሁ። ደህና ሁኑ።